ProZ.com የሚባለውን መጀመሪያ ላሳያችሁ። ProZ ላይ ግን ሰርቻለሁ። ይሄው amount ኤን ይሄን ያክል amount ሰርቻለሁ። Guru.com ላይ ሰርቻለሁ። የሰራሁት amount ይሄን ይመስላል። Profile ኤ ይሄን ይመስላል። Upwork ላይ ብዙ ስራዎቹን ሰርቻለሁ። እንደሚታየው እንደዚህ ነው። የተለያየ payment ኦቹንም ተቀብያለሁ። እንደዚህ። ሰላም፣ እንዴት ናችሁ? ታምራት እባላለሁ። የተለያዩ online platform ኦች ላይ ስራ እየሰራው ቆይቻለሁ። ላለፉት 3 አመታት ብዙ experience አለኝ። እያንዳንዱን ብዘረዝር ProZ.com የሚባለውን መጀመሪያ ላሳያችሁ። ምናልባት ከዚህ በፊት ሰርታችሁ ታውቁ ይሆናል። ይህን ይመስላል። ከዛ ቀጥሎ ደግሞ Freelance.com ሰርቻለሁ ለማለት ይከብዳል። ሞክሬያለሁ። እዛ ቦታ ላይ ብዙም ስራ ስላላገኘው ወደዚህ መጥቻለሁ። ProZ ላይ ግን ሰርቻለሁ። ይሄው amount ኤን ይህን ያክል amount ሰርቻለሁ። Guru.com ላይ ሰርቻለሁ። የሰራሁት amount ይህን ይመስላል። Profile ኤ ይህን ይመስላል። Upwork ላይ እመጣበታለሁ በኋላ። Fiverr ሞክሬያለሁ። እንደዚህ ይመስላል። የተለያዩ ከዚህ በላይም ሞክሬ ያልተሳካላቸውን ብዙ ባልጠቅስም ትርጉም የለውም። ግን ወደፊት እነኚህ በሶስቱ ስኬታማ ሆኜ ስራ ያገኘሁባቸውን እንዴት እንደሰራሁት፣ እንዴት እንዳገኘሁት፣ እንዴት እንደሞከርኩት እያንዳንዱን አንድ በአንድ እናያለን። ወደ ዛሬው ሲገባ በዋናነት Upwork ነው። Upwork ላይ ብዙ ስራዎቹን ሰርቻለሁ። እንደሚታየው እንደዚህ ነው። የተለያየ payment ኦቹንም ተቀብያለሁ። እንደዚህ እንደዚህ። ስለዚህ አሁን ምን ላደርግ ፈለግኩኝ? በዋናነት ኦንላይን ስራ እንዴት መስራት እንችላለን? ስለ ኦንላይን ስራ ማለት ይከፍላል አይከፍልም፣ ብዙ ሰው እንደዚህ አይነት ጥያቄ ይኖረዋል። እና እኔም በበኩሌ በጣም ከብዙ ከብዙ ሙከራዎች በኋላ ነው የተሳካልኝ። ምክንያቱም guide የሚያደርገኝ ሰው የለም፣ የተለያዩ የማገኛቸው ነገሮች የሉም። ስለዚህ ምንድነው trial and error ነበር እኔ ጋር የነበረው። እና ከዛ በኋላ የሆነ ጊዜ የሆነ ሰው፣ የሆነ client ስራ ሰጠኝ። ከዛ በኋላ ስራ ማግኘት ጀመርኩ፣ ስራ ላይ መሆን ጀመርኩ። ከዛ በኋላ continuously ስራዎቹ መምጣት ጀመሩ። ምንድነው የተጠቀምኩት፣ እንዴት ነው የተጠቀምኩት የሚለውን ነገር እናያለን ማለት ነው። ብዙ ጊዜ ኦንላይን ስራ ላይ ምን ምን ያስፈልጋል፣ እንዴት እዛች የሆነ እንዴት መግባት እንችላለን፣ እንዴት ወደዛ በደንብ መግባት እንችላለን፣ በጣም ትጋት ይጠይቃልና ያንን ማለፍ መቻል አለብን። ምክንያቱም መጀመሪያ ከ profile creation ጀምሮ በጣም ብዙ ትጋት ይጠይቃል። Profile create ካደረጋችሁ በኋላ ስራ ለማግኘት ምን አይነት ስራ እንዴት ፖስቼ በምን አይነት ሁኔታ ማግኘት እችላለሁ የሚለው ነገር በጣም ወሳኝ ነው እና ያንን step ማለፍ መቻል አለብን። ከዛ በኋላ በእውነት አሁን ኦንላይን ላይ ገቢ ይገኛል ብሎ ሰዎች ያስባሉ። አዎ ይገኛል፣ በጣም ይገኛል። እንዴት ተግተህ የሰራኸው ያወቅከው ነገር እንዴት አያስገኝም? እና በዛው ልክ ደግሞ አጭበርባሪዎች እንዳሉ ማወቅ አለብን። ብዙ አሁን የኦንላይን ስራ ታማኝነት ያጣው ብዙ አጭበርባሪዎች ኦንላይን ላይ ስለሚያጭበረብሩና ኦንላይን አጭበርባሪዎች በጣም አይን አውጣ ማለት አስመስሎ፣ እውነት አስመስሎ ነገሮቹን ሰዎች እንዲጓጉ አድርጎ ስለሚያጭበረብሩ፣ በዛ ስለሚሸወዱ ሰዎቹ እንዴት ኦንላይን ላይ ስራ ይሰራል ብሎ ያምናሉ። እና ኦንላይን ላይ አጭበርባሪዎችን ከእውነተኞች ከለየን በጣም ብዙ opportunity ያለው ነው። አሁን ወደፊትም ወደዛ system ኡ እያደገ ስለሆነ የኢትዮጵያ network system ሲስተካከል በጣም አሁን አሁን እንኳን ሰዎቹ በጣም በብዛት ኦንላይን ስራ፣ ኦንላይን ጊዜን እያሳለፉ ነው። ለምሳሌ ዩቲዩብን በማየት፣ ቲክቶክን በማየት፣ ፌስቡክ ላይ በመሆን ያንን environment ወደ ገንዘብ ለመቀየር skill ኦቹን ማዳበር የሚችሉበትን way ቢጠቀሙ በጣም የተሻለ ነው። ያንን recommend ለማድረግ ነው እዚህ ጋር የመጣሁትና ምን ያስፈልጋል የሚለውን ነገር በዋናነት እናያለን። ስራ ለመስራት በኦንላይን ላይ ክህሎት ያስፈልጋል። Skill የሚባለው ማለት ነው። ክህሎት ምንድን ነው? እንዴት የት አገኛለሁ ካላችሁ የተለያየ ለምሳሌ እኔ መጀመሪያ የጀመርኩት translation ነው። ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ እነኝን translation ነው የጀመርኩት። እና ያን translation ጀምሬ የሆነ ቦታ ላይ translation ስራዎች በጠፉ ቁጥር ስራዬ stuck ማድረግ ጀመረና skill develop ማድረግ እንዳለብኝ ተሰማኝ እና research ሳደርግ ነበር። Research ያደረግኩት ምንድን ነው? Upwork ላይ ምንድን ነው በአብዛኛው የሚፖስተው፣ ምን አይነት ስራ ነው የሚለውን፣ ለምሳሌ website ስራ፣ WordPress website ስራ እንየው። WordPress ስራ by the way በጣም ቀላሉ ስራ ነው። ከየትኛውም skill በላይ በጣም በቀላሉ የሚለመድ፣ ቢያንስ የኮምፒውተር እውቀት፣ መሰረታዊ ኮምፒውተር እውቀት የሚባለው ካላችሁ በጣም ቀላሉ ስራ WordPress ነው። እኔ recommend አደርጋለሁ። ምክንያቱም ምንም የ coding እውቀት አይጠይቅም። Application ላይ የሆነ application መለማመድ እንደማለት ነው። ለምሳሌ video recording application እንዴት record እንደምታደርጉ፣ እንዴት edit እንደምታደርጉ ምናምን እንደምትለማመዱ ነው የምትለማመዱት። እና ከተለማመዳችሁ በኋላ በጣም ቀለል ብሎ የምትሰሩት ስራ ቢኖር WordPress ነው። ቢያንስ PC እና ኔትወርክ ኢንተርኔት ቢያስፈልግ ነው። ከዛ ውጭ ምንም ነገር አያስፈልግም። ይህንን ስራ recommend አደርጋችኋለሁ። ያንን ስራ search ሳደርግ በየደቂቃው ስራ ይፖስታል። WordPress ስራ፣ website ስራ በጣም ተገረምኩኝ። ቢያንስ የ translation ስራ በወር ሁለት፣ በወር maximum ከሄደ አምስት ነው የሚፖስተው። ከዛ በላይ ተፖስቶ አያውቅም። ግን WordPress በየደቂቃው ይፖስታል። አስባችሁታል? ከዛ በተጨማሪ ደግሞ graphic design ነው ያየሁት። Graphic design በጣም ብዙ ፈላጊ ያለው፣ ለምሳሌ ከ graphic design ውስጥ logo design ብቻ ባይ ራሱ ትንሽዬ ሎጎ ሰርተህ $5፣ $10 ማግኘት በጣም ቀላል ነው። እና እንደዚህ አይነት skill ኦች አሉ። እነኚህን join upgrade ማድረግ አለብን። በእነኚህ skill ኦች ምን አለኝ፣ በምን ልሰራ እችላለሁ የሚለውን skill ኦቹን መርጠን በዛ skill መሰረት ራሳችንን ማለማመድ፣ ክህሎት ማዳበር፣ ከዛ በኋላ ወደ ገበያ መውጣት እንችላለን። በጣም ቀላል ነው። ዘንድሮ የተለያየ ኢንተርኔት resource ኦች አሉ። እነሱን በመጠቀም ወይ paid course ንም ቢሆን በመውሰድ እረፍት ሰዓታችሁን ተጠቅማችሁ ይህንን ማድረግ ትችላላችሁ። በቀን አንድ ሰዓት ብትሰጡ በወር ውስጥ skill ታገኛላችሁ። ለዚህ ስራ ብላችሁ ኦንላይን ላይ ገንዘብ ማግኘት አለብኝ የምትሉ ከሆነ በቀን አንድ ሰዓት invest ብታደርጉ በወር ውስጥ አንድ skill achieve ታደርጋላችሁ። ከዛ በኋላ ወደ ስራ መግባት ትችላላችሁ። ደግሜ እነግራችኋለሁ፣ በወር ውስጥ አንድ skill ማግኘት ቀላል ነው በኦንላይን። ከዛ በተጨማሪ ያው profile ኦቹን ማስተካከል፣ የተለያየ payment system ማስተካከል፣ proposal እንዴት እንደሚቀርብ ማየት Upwork ላይ በጣም አስፈላጊ ነው። ለምሳሌ profile አዘገጃጀት በጣም ብዙ Upwork ቪዲዮዎች አሉ። በጣም ብዙ። አስፈላጊ ከሆነ እኔም ላዘጋጅላችሁ እችላለሁ። Comment አድርጉ። Profile Upwork profile creation ቪዲዮ ስራልኝ የምትሉ ሰዎች comment አድርጉ፣ ሰራለሁ። ከዛ ደግሞ profile creation ከጨረሳችሁ በኋላ ምን አይነት payment method በጣም effective ነው የሚለውንም ነገር recommend እንዳደርግ የምትፈልጉ ከሆነ comment ላይ ጻፉ፣ እኔ እሰራላችኋለሁ። ከዛ የተለያየ የ proposal አቀራረብ ዘዴዎችን፣ client ኡ ምን አይነት ሲሆን ትክክለኛ ነው፣ ምን አይነት ሲሆን scam ነው፣ የውሸት ስራዎች በጣም አሉ፣ አጭበርባሪዎች አሉ። ስለዚህ የትኛው አጭበርባሪ ነው፣ የትኛው እውነተኛ ነው የሚለውን ነገር ለማጣራት የምትፈልጉ ከሆነ እውነተኛ passion ያላችሁ ሰዎች comment አድርጉ፣ ያንንም አሳያችኋለሁ። እንዴት ወደ ኢትዮጵያ ባንክ መንዝረን payment system ኣችንን እንቀበላለን፣ እሱንም እንደ አስፈላጊነቱ አሳያችኋለሁ። በዋናነት እናንተ ስራ ለመጀመር፣ skill ለማዳበር የሚያስፈልገው ነገር ስልክ፣ ኢንተርኔት፣ ስልክ ወይም ላፕቶፕ ቢሆን የተሻለ ነው። Skill ኦቹን ለመማር ላፕቶፕ ያስፈልጋል። የተለያየ ታክቲክ ያስፈልጋል። ለምሳሌ የሆነ skill ከፈለጋችሁ ወዲያውኑ Search አድርጋችሁ እንዴት ራሳችንን በራሳችን እናስተምራለን፣ እሱንም ነገር አሳያችኋለሁ ወደፊት እና በጣም ወሳኝ ነገር ነው። ለምሳሌ በ Upwork እና በኦንላይን ስራ ብቻ በወር ውስጥ 20,000 እና ከዛ በላይ አገኛለሁ እኔ። እና ራሴን ማስተዳድረው በኦንላይን ስራ ነው። የትም ሌላ ቦታ ወጥቼ የምሰራው ስራ የለኝም። ቤተሰቤን ራሴን አግብቼ ያለው ሰው ነኝ። ማስተዳድረው በኦንላይን ስራ ነው። 20,000 እና ከዛ በላይ በወር ውስጥ አገኛለሁ። ለምሳሌ አንድ መኪና ያለው ሰው መኪና ገዝቶ በጣም ብዙ ኢንቨስትመንት አድርጎ ምናልባት በቀን 1,000 ብር ገቢ የሚያገኝ ከሆነ በወር 30,000 ብር ነው የሚያገኘው። መኪና ለመግዛት፣ ታክሲ ለመግዛት ለምሳሌ 2 ሚሊዮን invest ቢያደርግ በ2 ሚሊዮን ኢንቨስትመንት 30 ሺህ፣ እኔ በዜሮ ኢንቨስትመንት ራሴን ብቻ ቁጭ በማድረግ ወጪ የሌለብኝ ሰው ነኝ። ማለት ለስራዬ ብዬ ትራንስፖርት አላወጣም። ለስራዬ ብዬ ወጥቼ ማሳልፈው ማባክነው ጊዜ የለኝም። ቤቴ ውስጥ ቁጭ ብዬ ነው የምሰራው። እንደዛ አድርጌ 20 ሺህ ብር በጣም safe ነው ብዬ ነው የማስበው። ለየትኛውም ተማሪ፣ ለየትኛውም ከቤተሰብ ጋር ላለ ሰው የሚመች ስራ ነው እና የኢንቨስትመንቱ ቀንሶ ገቢ ከፍ ማድረግ በጣም ወሳኝ ነገር ነው። ይህንን ብንለማመድ የተሻለ ነው። ምን ልስራላችሁ? የምትፈልጉትን ነገር comment አድርጉ እዚህ ቪዲዮ ስር። በጣም ብዙ ነገር እንደምንማማር ተስፋ በማድረግ ይህንን channel subscribe ካላደረጋችሁ አሁኑኑ subscribe አድርጉ። አሁኑኑ ቻናሉን subscribe ያላደረጋችሁ subscribe፣ like አድርጉ። ለምትወዱት ይሄ ስራ ይሄ ሀሳብ ያስፈልጋል ለምትሉት ሰው share አድርጉ፣ like አድርጉ። ለሁሉም ሰው እንዲደርስ በተለያየ መንገድ share ማድረግ ትችላላችሁ። ቀጣይነት ያለው ስራ ነው። ቀጣይነት ያለው ነገር ነው የምፈልገው። ዛሬ አይታችሁ ነገ እንድተው አልፈልግም። ምክንያቱም በጣም ብዙ ሀሳቦች ስላሉ Upwork እንዴት ይሰራል፣ Upwork ብቻ አይደለም፣ የተለያዩ platform ኦች እኔ የሚሰራቸውን እያንዳንዱን ላሳያችሁ ፈልጋለሁ። የተለያየ system መጠቀም በሚያስፈልጋችሁ ሰዓት የተለያየ application እንዴት እንደሚጠቀም ላሳያችሁ ፈልጋለሁ። የዛሬውን በዚህ አበቃን። ቻው ቻው። ቀጣይ ቪዲዮ ላይ እንገናኝ። ቻው ቻው።